ባለፈው ሳምንት ምንድን ነበረ ቃኝተነው ያለፍነው? እንዴት ነበር ይችን ዓለም ያየናት? የራሳችንን መንፈስ፣ አገራችንን፣ ሕዝባችንን እንዴት ነበር የቃኘነው ሳምንት ዕለት? በዚህ ሳምንትስ እንዴት ነው የምናየው? ምንድን ነው የሚካሄደው? ምንድን ነው የምሰማው? ምንድን ነው እየተደረገ ያለው? ባለፈው ሳምንት ትርምስ በሚለው ቃል ቋንቋ ነበረ የሰው ልጅ ያየነው። ትርምስ የት ተጀመረ? በገነት። አተራማሹ ማን ነው? ዲያብሎስ። ተተራማሹ ማን ነው? ሰው። ለማተራመስ መሳሪያ የሆነ ማን ነው? ቃየል። ቀጥሎስ እባብ። ከዚያ ምን ሆነ? ሰው ሞተ። ማን? አቤል። ምን ሆነ? ቃየል ነፍሰ ገዳይ ሆኖ እናትና አባቱን ጥሎ ተሰደደ፣ ጠፋ። አቤልም በሞት እናትና አባቱን ተሰናበተ። እናትና አባት ሐዘንተኞች ሆነው ባዶ ቤት ቁጭ አሉ። እንግዲህ የሁሉ ትርምስ እንዴት ተጀመረ? እንዴት መጣ? ከዚያ በኋላ ወደ ኖህ ሄድን። ዓለም ተተራመሰች። እግዚአብሔርም ተቆጣ። ኃጢአት በዛ፣ ሰው ተንጫጫ፣ ሰው ታፈነ፣ ሰው ተሰቃየ። የጸነሰች እናት፣ የምታጠባ እናት፣ መሮጥ የማይችሉ ሽማግሌዎች፣ በሽተኞች፣ በእነዚህ ሁሉ እሳት ነደደ። በዚህን ጊዜ እግዚአብሔር ተቆጣ። መሬት ተናወጠች፣ መሸከም ማስተናገድ አቃታት። እግዚአብሔር ተቆጣ። ያን ማዕበል አመጣ። አንድ ሰው ተገኘ። ማን? ኖህ። ከእግዚአብሔር ጋር አስተካክሎ ሕይወቱን ሄደ የሚል አንድ ሰው ተገኘ ከዚያ ሁሉ ሕዝብ። ኖህ ከጎፈር እንጨት መርከብ ሰራ። ያ ጎፈር እንጨት የማይሰጥም ነው። ጎፈር የሚባል የሚንሳፈፍ ነገር ነው። 8 ነፍሶች አተረፈ፣ እሱም ተረፈ። ከዚያ በኋላ ምን ሆነ? ኖህ ሌላ ችግር ውስጥ ገባ። ጠጣ፣ ሰከረ፣ ወደቀ፣ ራቁቱን በልጆቹ ፊት ተጋለጠ። በልጆቹ ፊት መካከልም መከፋፈል ተፈጠረ። አንዱ ትንሽ፣ አንዱ ትልቅ፣ አንዱ ለመርገም፣ አንዱ ለቡራኬ። እንግዲህ ይህን ሁሉ አየን። አብርሃም ጋር መጣን። በአብርሃም ዘመን ምን ሆነ? አብርሃምን ከዘመዶች ከቤት ተለይተህ ውጣ አለው። ውጣ አለው። ወጣ። ማን ተከትሎት ወጣ? ሎጥ። ሄደው ሄደው ምን ደረሱ? አንድ ለምለም ቦታና ድርቅ ቦታ አካባቢ ደረሱ። ችግር ተፈጠረ በመካከላቸው፣ ብጥብጥ ተፈጠረ። አብርሃም ምን አለ? አሁን አብርሃምን ያዙ። አብርሃም ምንድን ነው ያለው? አብርሃም ለሎጥ ምን ያለው? ወንድሜ ሆይ አገሩ ሰፊ ነው። አንተ ቀኙን ብትወስድ እኔ ግራውን፣ እኔ ግራውን ብወስድ አንተ ቀኙን። ለምንድን ነው እረኞቻችንስ ለምን ይጣላሉ አለው። ኖህ የሚጠመድ ማን ነው? ሎጥ የሚጠመድ አይጥ ሆነ። ምርጫውን ተመልከቱ። አየ ግራና ቀኝ እድል ሰጠው አብርሃም። ግራና ቀኝ አየ አየና ለምለሙን ቦታ መረጠ። ያ ቦታ ዞአር የሚባል ቦታ ነው። ለካን ያ ቦታ ሁለት ችግር የሚጠብቀው ቦታ ነው። አንዱ እሳተ ገሞራ፣ ሌላው ደግሞ ጦርነት። ሳያውቅ እዚያ ቦታ ላይ ወደቀ። የአብርሃምንና ሎጥን ተመልከቱ። መጀመሪያ ሎጥ ተማረከ። አብርሃም ምን አደረገ? አይ አንተ ወንድሜ ስግብግብ ነህ፣ ለምለም መሬቱን ወሰድክ፣ ይበልህ፣ እንኳን ተማረከ አላለውም። አብርሃምን ከዘመዶች ተለይተህ ውጣ ሲለው በወንድሙ ላይ ከሚደርስበት ችግር እንዲለይ አይደለም፣ ዝም እንዲል አይደለም፣ ምን አገባኝ እንዲልም አይደለም። እሱ ከዓለም ጫጫታ ከወጣ በኋላ፣ ከዓለም ትርምስ ከወጣ በኋላ ትርምስ ውስጥ የሚገባውን እንዲያድን ነው። ሁላችንም ይመለከተናል። እና ሎጥ ተማረከ ሄደ።
አይ እንኳን ተማር የት አባቱ ስግብግብ አላለም። አይ አሁንማ ቆሜ አላይም፣ ወንድሜን ነፃ ማውጣት አለብኝ ብሎ ሄደ፣ ተዋጋ፣ አሸነፈ፣ ማረከ። ሎጥንም ወሰደው፣ ንብረቱን ሁሉ ወሰደ። አሁን አሸነፋቸው ነገስታቱን ሁሉ ካሸነፈ በኋላ የማረከውን መልስልን፣ ያለውን ንብረት ሁሉ ውሰድ፣ ሰውን ግን ስጠን አሉት። እኔ ከእናንተ አንድ ጠለሸት ነገር አልፈልግም፣ እግዚአብሔር ሰጠኝ ይበቃኛል፣ የጫማ ማሰሪያ እንኳን አልፈልግም አለና አሰናብ ሁሉንም ተወ። ከዚያ በኋላ አሁን በሰዶምና በገሞራ ላይ እሳት መጣ። ሎጥን መለሰና እዚያ ቦታው አስቀመጠው። አሁን ትንሽ የተሻለ ቦታ ላይ ተቀመጠ። አሁን ያ ገሞራ እሳት ነደደ፣ እሳት መጣ። እንደገና አብርሃም ለገሞራና ለሰዶም ሕዝብ ጠያቂ፣ አዛኝ፣ ርሩህ አማላጅ ሆኖ መጣ። ሎጥን ወሰደ። ተመልከቱ። ሌላ በመካከል ያልነገርኳችሁ ከኖህ በኋላ ሰዎች ቦታ ሲፈልጉ ሲፈልጉ ለስማቸው ለዝና የፈለጉ፣ አይ አሁን አገር እናለማለን፣ የምንሰራውም አገር ከተማ እስከ ጫፍ ድረስ ይደርሳል፣ ለስማችን ለዝናችን ብለው ባቢሎን ግንብ ሊገነቡ ሞከሩ። እግዚአብሔር ወረደና ፊት አንድ ቋንቋ ነበሩ። በኋላ እግዚአብሔር ወረደና ቋንቋዎችንም ገለበጠባቸው፣ ብትንትናቸው ያንን የነበራቸውን ቋንቋ አጡ። ለቋንቋ ነበረ፣ ለስማችን ለቋንቋችን የነበረውን ቋንቋ አጡ፣ ራሳቸውንም አጡ። በዓለም ተበትነው ሰምጠው ቀሩ ይላል። ከነሱ ውስጥ ለዘር የተረፈ የለም። እንደ አብርሃምን ኖህን የመሰለ እንኳን ከነሱ አልወጣም። ከሰዶም ከገሞራም የተሻለ ሰው አልወጣም። አሁን አብርሃም ጋር ስንመጣ በአብርሃም ምንድን ነው የታዩ ጠባዮች? አንደኛ እኔ እኔ አላለም። ማድረግ ሲችል ሁሉን ነገር ማድረግ ሲችል እኔ እኔ ብሎ ተስገብግቦ አልመጣም። ምረጥ የፈለግከውን። ለሰው ልጅ ምርጫ ስንሰጠው ይራራል፣ ያዝናል። እልክ ውስጥ ሲገባ ግን መተላለቅ ነው። ሎጥ ሆይ የፈለግከውን ውሰድ አለው። ሎጥ ሲስገበገብ አይጥ ሆነና ለምለም መሬቱን ፈለገ፣ እዚያ ገባ፣ ተጠመደ። በሁለት ነገር፣ አንድ በእሳተ ገሞራ፣ ሁለት በጦርነት። እንደገና ዕዳው ለማን መጣ? ለአብርሃም። አብርሃም ቆሞ አላየውም። መጀመሪያ ከዘመዶችህ ውጣ ሲለው ከሚጠፋ ከተማ ወጣ። ግን የወጣው መልሶ ያልወጣውን ነፃ ለማውጣት ለወንድሙ ለወገኑ እንደገና ተዋግቶ ድል አድርጎ ምስክርነት ርኅራኄ ለማሳየት ለዚያ ሁሉ አብርሃም ተመረጠ። ሶስት ነገር ከአብርሃም እንወስደው። ለምን የዛሬው ትምህርታችን ዘር ማትረፍ ስለሆነ አሁን ዘር የመጣው አብርሃም ላይ ነው። አብርሃም ይህን አደረገ። እግዚአብሔር ምን አለው? አብርሃም ዘርህን ሁሉ ባርካለሁ፣ በአንተም አሕዛብ ሁሉ ይባረካሉ እያለ እግዚአብሔር ከእሱ ጋር ቃል ኪዳን ገባ። እንደገና ከኖህም ጋር ቃል ኪዳን ገባ። አያችሁ፣ ትርምስ በበዛበት ዓለም፣ ትርምስ በበዛበት society፣ ዓለም ሲተራመስ፣ ዓለም ሲበጠበጥ፣ ዓለም ሲናወጥ ተሽሎ መገኘት ነው የምንታገለው እንጂ ማንም ቅዱስ የለም። ነውጥ በቤተሰብ፣ ነውጥ በሀገር ውስጥ፣ ነውጥ በጎረቤት፣ ነውጥ በጓደኛ፣ ነውጥ በስራ ሁሉ ሲፈጠር ተሽለን ለመገኘት ነው የምንታገለው እንጂ ማንም ቅዱስ የለም። አብርሃም ተሽሎ ተገኘ፣ ኖህም ተሽሎ ተገኘ። አቤልም አያችሁ፣ አቤል ዕፀ በለስ አልበላም። የበሉ እናትና አባት ናቸው። ቃየልም አልበላም። ነገር ግን ተበከለ። ቃየል ተበከለ። ምንም እንኳን ዕፀ በለሱን ባይበላ የዕፀ በለሱ ጠለሸት ወጥመድ ውስጥ አላመለጠም። ከገነት ውስጥ ንጹሕ ሰው የተገኘ ማን ነው? አቤል። ቅድም ቅዳሴውን ስንቀድስ ሰምታችሁ እንደሆነ አቤል ለምንድን ነው የተወሰደው? ንጹሕ ደም ፈሰሰ። ክርስቶስ እሱን ወክሎ መጣ። የሚጮህ ደም፣ ለዓለም የሚጮህ ደም፣ ንጹሕ ደም ፈሰሰ። አቤልን ከክርስቶስ ጋር እናገናኘዋለን። ለምን? ንጹሕ ሰው በዚያ በትርምስ ውስጥ ሲስገበገብ ሳይሆን፣ በዕዳው ሳይሆን፣ እሱ በፈጠረው ሳይሆን በማያውቀው ነገር ተገደለ። አቤል ለቅዱሳን ሁሉ ምሳሌ ሆነ፣ እስካሁን ድረስ ይጠቀሳል። ቃየልም አይጠቀስም። አያችሁ፣ ኖህ ጋር ስንመጣ ምንም እንኳን ያን ስህተት ቢፈጥርም በወቅቱ ከህብረተሰቡ ተሽሎ መርከብ ሰራ፣ ህብረተሰቡን ለማዳን። አብርሃምም እንደዚህው። ወደ አብርሃም ስንሄድ የሚገርመው ነገር እመቤታችንም የተናገረችው ነገር አለ፣ እነ ጳውሎስም የተናገሩት ነገር አለ።
ገላትያ ይመስለኛል ላንብላችሁ። አዎ ጳውሎስ ነው እንደዚህ የሚለው፣ ወንድሞች ሆይ፣ ለገላትያ ሰዎች ነው እንዲህ የሚላቸው፣ እንደ ሰው ልማድ እላለሁ፣ የሰው እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም። እርግጠኛውን ኪዳን ለአብርሃም የገባው ኪዳን፣ ለኖህ የገባው ኪዳን፣ የኖህ ኪዳን ለሚቀጥለው ሳምንት ይቀጥላል ከባንዲራችን ጋር ስለተያያዘ። ለአብርሃምና ለዘሩ የተስፋው ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮቹ አይልም፣ ለዘሮቹ አይልም። ስለ አንድ ሰው ነው የሚለው። ስለ ብዙዎች እንደሚናገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል። ያ ዘር ማን ነው? ያ ዘር ማን ነው? ከአብርሃም የወጣው ዘር ማን ነው? እንደገና ወደ ኋላ ልመልሳችሁና የኛ የኦርቶዶክስ ቤተክርስቲያን ክህነት ቅስናው የተመሰረተው በመልከ ጼዴቅ ነው። መልከ ጼዴቅና አብርሃም ተገናኝተው ካሸነፈ በኋላ አብርሃምና መልከ ጼዴቅ ተገናኙና መልከ ጼዴቅ ባረከው ይላል። መልከ ጼዴቅ ታላቅ ካህን፣ ታላቅ ካህን በከመ ሲመቱ ለመልከ ጼዴቅ። ክርስቶስ በመልከ ጼዴቅ ክህነት መስመር ነው የመጣው፣ በእነ አሮን አይደለም፣ በኦሪቱ አይደለም። አሁን ተመልከቱ፣ መልከ ጼዴቅና ክርስቶስ የተገናኙ ነገሮች ናቸው፣ ተፈጻጻሚዎች ናቸው። ክርስቶስ የመልከ ጼዴቅን ክህነት ይዞ መጣ። እንደገና የአብርሃምን ዘር ነው ይዞ የመጣው። ቅዱስ ጳውሎስ ኢነሥኦ ለዘነሥኦ፣ አዎ ክርስቶስ የነሳው የአብርሃምን ዘር ነው እንጂ መላእክትን አይደለም። ወደ መሬት የወረደው የእመቤታችን የአብርሃም የነ ዳዊት የነ ሰሎሞን ልጅ ናት። እመቤታችን የሁላችንም እመቤት፣ የሁላችንም እህት፣ የሁላችንም ስጋ ናት፣ የዓለም ሁሉ። አሁን እየተጠቀሰ የመጣው አብርሃም ነው። እመቤታችንም ክርስቶስን ከጸነሰችው በኋላ ጸሎተ ማርያም የምንለው ላይ ለአብርሃም ለዘሩ የገባውን ተስፋ የሰጠውን ቃል እያለች ነው ንግግሯን የደመደመችው። አሁን እንግዲህ ምንድን ነው ዘር? ዘር ምንድን ነው? ወደ ሀገራችን እንሂድ። እንግዲህ አገር ቤት ነው ያደግኩት፣ ባላገር ነኝ። እህል ሲወቁ አይቻለሁ፣ ሲያመርቱ አይቻለሁ፣ ዘርም ተጠንቅቀው ሲያስቀምጡ አይቻለሁ። ከበቆሎ ጀምሮ እሸቱ ይበላል። እንግዲህ አሁን እህል እየተወደደ ምን እያለ በቆሎም ወደ ሰው ምግብ ሄደ። እኔ ግን እዚያ እያለሁ በቆሎ ለእሸት ነው እንጂ ለምንም ነገር ሲጠቀሙ አይቼ አላውቅም። ተጠቅመን አናውቅም። ምናልባት የሚጫኑ ፈረሶች፣ አህዮች፣ እንደገና ደግሞ የተጎዳች ላም ጨው እየተነሰነሰ በቆሎ እየተቀቀለ ሲሰጥ አይቻለሁ እንጂ በቆሎ እንጀራም ዳቦ መሆኑ ሲጋገር ነው አይቼ አላውቅም። ሆኖም ግን ዘር ለማትረፍ እሸቱ ከተበላ በኋላ ለዘር የሚባሉት የተለዩ በቆሎች ተመርጠው ቆጥ ላይ ይንጠለጠላሉ። ትዝ ይላችሁ እንደሆነ ትዝ ይላችኋል? እርዱኝ እንግዲህ እኔ ከባለ ሀገር ስለመጣሁ ለከተማ ሰዎችም እንርዳቸው። ቆጥ ላይ ይንጠለጠላል። ያ ቆጥ ላይ የሚንጠለጠለው የተለየ ነው። ጎተራ ውስጥ የማይገባም። እንደገና ደግሞ አውድማ ላይ እህል ይመረታል። እህል ከተመረተ ግርዱም ምርቱም ከገባ በኋላ በሽልቻ ጤፉንም ስንዴውንም ለብቻ ወስደው ለዘር ለብቻ ነው የሚያስቀምጡት። ጎተራ ውስጥ ሊነቅዝ ይችላል፣ ሊበላሽ ይችላል። ለዘር የሚሆነውን ተጠንቅቀው ነው የሚያስቀምጡት። የነቀዘ ዘር አይሆንም፣ የተላ ዘር አይሆንም። ተጠንቅቀው ያስቀምጡታል። ምክንያቱም ይህ ዘር ሕይወት ተሸክሟል። ይህ ዘር የሚበተን ነው፣ የሚዘራ ነው። Resistance መፍጠር አለበት። ይህ ዘር ገና ብዙ መከራ፣ ገና ከዚያ ሁሉ ቅርጣን የሚወጣ ነገር ነው። ሌላ ዘመን ሌላ ዙር ይጠብቀዋል። ያርሳሉ፣ ይቆፍራሉ፣ ይወለውላሉ። ከዚያ በኋላ ማዕበሉ እየመጣ ምኑ እየመጣ ይዘሩታል። ከላይ የሚወጣው የሚወርደው ዝናብ፣ ጎርፍ፣ ወፉ፣ አይላፉ ያን ሁሉ ታግሎ ሰንጥቆ ይወጣል። ይህ እንግዲህ ዘር ነው። አሁን ወደነ አብርሃም ወደ ሰው ዘር እንምጣና አያችሁ፣ በቅኔ ቤት ከዚህ በፊትም ነግሬያቸዋለሁ። ዛሬ ሰባኪውም ቄሱም ምኑም አባቶቻችን በሰሩት ስርዓት ያለፍን አይደለም። ሳምንቱን ሙሉ እንጨነቃለን። ምንድን ነው ሰው የሚለው? ምንድን ነው የሚነጋገረው? ምንድን ነው እየታመሰ ያለው? ቅድም እንዳልኳችሁ አብርሃም ከዘመድህ ከወገንህ ተለይ ተብሎ ቢጠራም ከመከራው ከጭንቁ ከችግሩ አይደለም የተለየው። መከራ ጭንቅ ሲመጣ ግን ገባበት። ክርስቲያኖች፣ የኦርቶዶክስ ቄሶች፣ በተለይ ቄሶች ቅስናውን ስንቀበለው ከዓለም የተለየን ነን። ከዓለም የምንለየው ከቅልጥሙ፣ ከድሎቱ፣ ከገንዘቡ፣ ተዝናንቶ ከመኖሩ፣ ተዘናግቶ ከመኖሩ ዓለም ውስጥ ገብተን ሰምጠን እንደነሰናዖር ሰዎች እንደ ሎጥ ደግሞ ስንንቀዠቀዥ የተሻለውን ነገር ለመምረጥ አይደለም ክህነት ውስጥ የገባ ነው። ግን እንደ አብርሃም ከዓለም ከተለየን በኋላ ከዓለም የምንቀላቀለው ዓለም የሚያተርፈውን ቅልጥም ጠጅ ወይን ለመሳተፍ አይደለም። ግን በተቻለ መጠን አብርሃም ያደረገውን ነገር እንድናደርግ ነው። እኛ ብቻ ካህናቱ አይደለም፣ ሕዝበ ክርስቲያኑ ሁሉ የተጠመቀው ሁሉ ይህ ኃላፊነት አለበት። የአብርሃም ዘሮች ነን ብለን ነው የምናምነው። እንዴት? አሁን ወደ ክርስትና ስንመጣ ዘር እንዴት ነው የሚቆጠረው ነው ትልቁ ነገር። ይህን አትርሱ። ዘር እንዴት ነው የምንቆጥረው? እያንዳንዳችን ስንጠመቅ በ40 ቀን በ80 ቀን ስማችን ሁሉ ተቀይሯል። በተወለድንበት ቀን ማን ነው ቅዱሱ? ሚካኤል ነው? ገብርኤል ነው? ወይስ ጻድቃን ሰማዕታት ናቸው? በተጠመቅንበት ማን ነው ከዚያች ዕለት ጋር እኛ በመጣንባት ወደዚች ዓለም በተጎተስንባት በመጣንባት ዕለት ሰዓት የሚታወሰው ቅዱሱ ማን ነው? እመቤታችን ናት? ገብርኤል ነው? ሚካኤል ነው? መድኃኔዓለም ነው? ያን ፈልገን ስማችንን ከዚያ ጋር ነው የምናቆላልፈው፣ ከዚያ ጋር ነው የምናስተሳስረው። የአባትም የእናትም የለም፣ እዚያ ላይ ይቆማል። አለቀ። ለምን? እስቲ ኢሳይያስ 53 መጽሐፍ ቅዱስ የያዛችሁ ነቢዩ ኢሳይያስ በተናገረው ላይ የተመሰረተ ነገር ነው። 58 መሰለኝ ኢሳይያስ። ምክንያቱም ሲነገር የሰማሁት ነገር ስላለ አብረን እንድናየው ነው። ኦርቶዶክስ የኢትዮጵያ ቤተክርስቲያን ሰዎች ሲጠመቁ አማራ ይሆናሉ የሚለው ብዙውን ሰው አሳዝኗል። ብዙውን ሰውም አናዷል። ብዙ ሰውም አበሳይቷል። ውሸት ነው። እንኳን አማራ ነህ ተብሎ ሊጠመቅና ክርስትና ሊገባ ቀርቶ የእናትና የአባቶቻችንም ስም ታስጥላለች ቤተክርስቲያን። ስማችንንም ከጻድቃን ከሰማዕታት ጋር ነው። ምድራዊ ዘራችንን ሁሉ ገንጥላ ነው የምታወጣው እንጂ አባትህ እናትህ ብላ አይደለም። ዛሬ የሚጠመቅ ልጅ ቢመጣ የዛሬውን ቀን ማን ነው ቅዱሱ ብለን በዚያ ነው የምናየውና እስቲ ኢሳይያስ 53 ከቁጥር 10 እስከ 12 ያገኛችሁ እስቲ አንብቡት። እንግዲህ ይሄ ክርስቶስ ከመወለዱ በፊት ስለ ክርስቶስ የተነገረ ነገር ነው። እስቲ አንብቡ። ይህችን ነው የፈለግኳት። ነፍሱን ምንድን ነው የሚለው? ለኃጢአት መስዋዕት ካደረገ በኋላ ምንድን ነው የሚያየው? ዘሩን ያያል። አሃ አያችሁ፣ ተመልከቱ። ቅድም በሀገራችን አባቶቻችን ገበሬዎች ምን አይነት ዘር ነው የሚያደርጉት? እንዴት ነው የሚያተርፉት ዘርን? በመከራ በጭንቅ ማለፍ አለበት ዘር። መከራ፣ ጭንቅ፣ ችግር፣ ትል የማይበላው የማይነቅዝ መሆን አለበት ብለን ነበረ። አሁን በመከራ ስለ ክርስቶስ አመጣና ደቀቀ። ከሞተ በኋላ ግን ዘሩን ያያል። ክርስቶስ ሞተ፣ ተነሳ። ከተነሳ በኋላ ዘሩን ያያል። ዘሮቹ የክርስቶስ እነማን ናቸው? የተጠመቁ ሁሉ። የምንጠመቀው በማን ስም ነው? በሥላሴ። እንደገና የክርስቶስ ዘሮች ጻድቃን ሰማዕታት ናቸው። መከራ፣ ጭንቃይ፣ ስቃይ እየተገረፉ እየተደበደቡ ይችን ዓለም ያቋረጡ ሰዎች ናቸው የክርስቶስ ዘሮች። እነ ጊዮርጊስ ሰማዕታት ባለፉን አባቶቻችን ጀግኖች ለሀገራቸው እየታገሉ ሄዱት ያለምንም ጥቅም ያለምንም አባቶቻችን እንዲህ ይላሉ። አሁን ዘመኑን እያነጻጸርን ለማየትም ይረዳናል። ድሮ ለሃይማኖት ህዝመት ለሀገር ህዝመት ሲባል ሚስቱንም ተሰናብቶ ጎረቤቱን ሁሉ ተሰናብቶ ሞቱን እያየ ነው የሚሄደው። የሚቀበርበትን ሰሌን በዚህ ጠቅልሎ በዚህ የያዘውን ይዞ ነው የሚወጣው። አልመለስም ብሎ ተስፋ ቆርጦ ነው የሚሄደው። ግን ከሞትኩ በኋላ እመለሳለሁ፣ ግራዝማች ሆናለሁ፣ ቀኛዝማች ሆናለሁ፣ የፖለቲካ መሪ ሆናለሁ ብሎ አልነበረም። እነዚህ አርበኞች ሁሉ የታገሉት አገር ነፃ ከወጣ በኋላ ያለው ሹም እንግዲህ አድሎ ሊያደርግ ይችላል፣ ባንዳ ይባላል፣ ምን ይባላል፣ ያ ሌላ ነገር ነው። ቤተ ክርስቲያኒቷ የምታስተምረው ግን ከዚያ ከመከራ ከጭንቅ የወጡ ሰዎች፣ ቅርጣን የወጡ ሰዎች፣ በጦርነት የተቀቀሉ፣ የተጨነቁ፣ የተቸገሩ፣ ደማቸውን ያፈሰሱ ከዚያ ሞት ውስጥ የወጡ ናቸው። እንግዲህ አርበኞች ዘሮች፣ የኢትዮጵያ ቤተክርስቲያን ዘሮች እነዚያ ናቸው። ቤተክርስቲያኒቷ የሚያስተማረችን ይህንን ነው እንጂ በአማራ ስም ተጠመቅ ምን እንዲህ ያለ ነገር የለም። እንግዲህ አንድ ተማርኩ የሚል ሰው ያውም አንትሮፖሎጂ ያውም ሶሲዮሎጂ አወቅኩ የሚል ሰው ይህን ሁሉ ጠለሸት አግብቶ አማራ ይሆናል ሲል በዓለም ተዋረደ። ቤተክርስቲያኒቱ ይህን አትልም። ቤተክርስቲያኒቱ ይህን አታስተምርም። ሁላችን እንግዲህ ምስክሮች ነን። ከዚህ ወዲህ አማራ ነህ፣ ከዚህ ወዲህ አማራ ነህ የሚል ምንም ነገር የለም። እንዲህ ያለ ነገርም የለም። እንግዲህ ተመልከቱ፣ የኦርቶዶክስ ልጆች የትም ይሄድ የትም ይሄድ ገብረ ማርያም፣ ገብረ ስላሴ፣ ገብረ ኪዳን፣ ወለተ ማርያም፣ ወለተ ስላሴ፣ ወለተ ክርስቶስ እንጂ እንደዚህ ያለ ነገር የለም። እንደዚያ ደግሞ ከመጣ እኮ ነፍጠኛ የሚለው በዚያን ጊዜ አገር ነፃ ከሆነ በኋላ ኤርትራውያንም በመላ ኢትዮጵያ ነበሩ። እንዲያውም እነሱ ናቸው company ሁሉ እየከፈቱ በጠቅላላ አማራው ብቻ አይደለም ኦሮሞ በጠቅላላ እንዲያውም የሞተው ሳይቀር ማን ነው የተሰቃየው ሳይሆን ቆሮ ቆሮ እየተባለ ኦሮሞ ነው በሙሉ የወረረው። እንዴ ራስ መስፍን ስንት ጋሻ መሬት ነበራቸው። ኦሮሞ በሙሉ ኦሮሞዎች ናቸው። እና ያን ሁሉ ድምስስ አድርገው ይህን ሁሉ ሲናገሩ ቤተክርስቲያኒቷን ለመንታት ይህ እንግዲህ በኢትዮጵያ ቤተክርስቲያን የተጠመቀ ታሪክ የሚለው ሁሉ ሊቆም ይገባል። ሊቆም ይሄ በቤተክርስቲያናችን በእምነታችን በታሪካችን የመጣ ወረራ ነው። እያወቀ ሰውየው ያውቃል፣ የተማረ ሰው ነው። ቀላል ሰው አይደለም። እድሜም አስተምሯቸዋል። የሄዱበት ቀላል ግን ሸፍጥ ትርምስ፣ ቅድም ወዳልኩት ሰይጣን ልክ ቃየልን እንደተጠቀመ እባብን እንደተጠቀመ ፖለቲካ ትርምስ ነው በጠቅላላ እንጂ ፖለቲካ አይደለም። አሁን ዓለም እየተተራመሰች ነው። የእግዚአብሔር ፖለቲካ አለ፣ የክርስቶስ ማነው የዲያብሎስ ፖለቲካ አለ። እግዚአብሔር ጥሩ አድርጎ ገነትን ሰራ፣ ይችን ዓለም ሰራ። ሳይታወቅ ሰርጎ ገባ ዲያብሎስ፣ አተራመሰው ከገነት ጀምሮ ትርምስ በጠቅላላ። አሁን በዚህን ጊዜ ውስጥ የሚተርፍ ዘር መትረፍ አለበት። ከዚህ ትርምስ ውስጥ ያመለጡ ሰዎች እነማን ናቸው? በቤተ ክርስቲያናችን ነግሬያቸዋለሁ። ጻድቃን ሰማዕታት ክርስቶስ ከሞተ በኋላ ሞትን አሸንፎ ድል አድርጎ መስቀል ላይ ወጥቶ አሸነፍኩኝ ብሎ ያንን የተከተሉ በዚህ የተጠመቁ ሁሉ አርበኞች ናቸው። በክርስትና በቤተ ክርስቲያን ቋንቋ ለአንድ ዘር፣ ለአንድ ጎሳ፣ ለአንድ ነገር የተሰጠ አይደለም። እንግዲህ ለጸሎታችን ይረዳናል፣ ዓለምንም እንድንታዘብ ያደርገናል። ምን ያህል ይህች ዓለም ስቃይ ውስጥ እንደወደቀች፣ ምን ያህል ቤተ ክርስቲያናችን ፈተና ላይ እንደወደቀች፣ ምን ያህል ህብረተሰባችን ችግር ላይ እንደወደቀ የምታዩት ነገር ሁሉ ተቃውሶ ተፋልሶ ለወጣቱ ትውልድ ይህንን ሲግቱት ስናይ ነው። ይሄ እንግዲህ የቤተ ክርስቲያን ጠላት ነው፣ የሀገር ጠላት ነው። ለሀገርም አይጠቅምም፣ ለቤተ ክርስቲያንም አይጠቅምም። አሁን እንግዲህ ዘር ምንድን ነው ብለን ስንል በቤተ ክርስቲያናችን አስታውሱ። ዘር ማለት አቤል፣ ቅድም ቅዳሴው ላይ ሰምታችኋል። የአቤል ደም ይጮሃል። ክርስቶስም ምን አለ? እኛም ምን እንላለን? ቅዳሴው ላይ የክርስቶስ ደም ስለኔ ይጮሃል። ይህ የሚጮህ ደም ዓለምን እየከሰሰ ነው የክርስቶስ ደም። አቤልም ሰውን ሁሉ እየከሰሰ ነው። ስለዚህ የአቤል ደም እና የክርስቶስ ደም ንጽጽር ውስጥ ገባ። የኖህ መርከብና እመቤታችን ንጽጽር ውስጥ ገባች። አብርሃም ላይ ሲመጣ ግን ሶስት የተደራረቡ ነገሮች እናያለን። ማረከ፣ ማለደ፣ አዳነ። ይሄ ክርስቶስ ነው። ክርስቶስ ከዚህ ወጣ፣ ይህንን ይዞ መጣ። እነዚህን ምሳሌዎችን ነው ይዞ የመጣው። ክርስቶስ ከእመቤታችን ተወለደ። ያን የተለያየውን አካል አስታረቀ፣ አስማማ፣ አዋሃደን፣ አንድ አደረገን። ሰውና ሰውን ዓለምን በሙሉ ወደ አንድ አቅጣጫ አመጣው። የተጠመቀ ሁሉ ቤተሰብ ነው። የተጠመቀ ሁሉ ባዕድ ነው። ባዕድ አይደለም፣ ዘመድ ነው። ምክንያቱም ስም አጠራራችን ከእግዚአብሔር ጋር ነው። ስንጠመቅ በሙሉ ዓለሙን ሁሉ ትተን አዲስ ሰዎች ሆነን ወደ መቃብር፣ ከመቃብር ውስጥ ነው የምንወጣው። ከክርስቶስ ጋር አንድ ሆን እንላለን። አሁን ዘር አቆጣጠራችን ሁሉ በዚያ ነው የሚሄደው። ስም አጠራራችን ሁሉ ተለይቷል። ሰዎች እንደሚሉት አይደለም። እኛ እያንዳንዳችን የክርስቶስ ዘሮች ነን። ክርስቶስ ሞቶ ከተነሳ በኋላ ያየናል፣ ያነበናል። ኢሳይያስ እንደተናገር ነው በክርስቶስ ፊት የምንነበብ ነን። እንደገና ክርስቶስ አዎ መጥምቁ ዮሐንስ ምንድን ነው ያለው? የአብርሃም ልጆች ነን ትላላችሁ፣ አይደላችሁም። የአብርሃምን ስራ የምትሰሩ አይደላችሁም። የአብርሃም ልጆች ልትሆኑ ትችላላችሁ በስጋ፣ ጠባያችሁ ግን ተለውጧል። ስለዚህ እናንተ እፍኝ እባቦች ናችሁ፣ ትውልድ አራዊተ ምድር ናችሁ። ምሳር በአንገታችሁ ላይ ተሰንዝሯል፣ ለመጥፋት የተዘጋጃችሁ ናችሁ። ያ ብቻ አይደለም፣ እንዲያውም ምሳሩ የቆረጠው እንጨት ከወደቀ በኋላ ቅጠሉ ጭፍንጭፉ ለእሳት የተዘጋጀ ጭራሮች ናችሁ እያለ ተናገረ። ክርስቶስም እኛ የአብርሃም ልጆች ነን ብለው ክርስቶስን ተሟገቱት ጸሐፍት ፈሪሳውያን። አአ አይደላችሁም፣ እናንተማ የአባታችሁ የዲያብሎስ ልጆች ናችሁ። ዲያብሎስ የሚሰራውን ነው የምትሰሩት። ዲያብሎስ የሚያደርገውን ነው የምታደርጉት። ዲያብሎስ የሚያቅደውን ነው የምታቅዱት። ስለዚህ እናንተ የእግዚአብሔር ልጆች አይደላችሁም። ነገር ግን ክርስቶስ በስጋ ያለውን ግንኙነት ካደው፣ በጠቅላላ ዞር በሉ አላቸው፣ አልተቀበላቸውም። የለም እናንተ የአብርሃም ልጆች አይደላችሁም። ምክንያቱም የአብርሃምን ስራ አብርሃም ያደረገውን አይታችኋል። ከተለየ ውጣ ተለይ ከተባለ በኋላ ራሱን ከለየ በኋላ ችግር ሲመጣ ገባ። ገለልተኛ አላደረገም። እኔ ገለልተኛ ነኝ አላለም። የአብርሃም ስራ ይሄ ነው። የአብርሃም ስራ መታደግ ነው። የአብርሃም ስራ ወንድሜ ለምን ይበልጠኛል ብሎ ሎጥን አይጥ የሆነው ሎጥን አልናቀውም፣ ሄዶ ታደገው። ስለዚህ እናንተ የአብርሃም ልጆች አይደላችሁም። ታዲያ የማን ልጆች ናችሁ? የዲያብሎስ ልጅ። ዲያብሎስ ምንድን ነው ይዋሻል፣ ያተራምሳል ከጥንት ጀምሮ። ይሄ ትርምስ የፖለቲካ ትርምስ ነገር ያለው ፖለቲካ የዲያብሎስ ነው። ሌላ ምን ነገር አለ? ከዚያን ጊዜ ጀምሮ ዲያብሎስ እያተራመሰው ነው ያለ፣ በትርምስ ውስጥ ነው ያለ ነው። ስለዚህ ሊቃውንት ሁሉ ምን ይላሉ? ኦ ፍቁራኔ በኢየሱስ ክርስቶስ ታቀቡን ኩሉ እም ኩሉ ሐሰት ስህተተ እሉ ጸራፈያን ዋሰስሉ እምኔክሙ ክህደቶሙ። ጸራፈያን ማለት ምን ብዬ ልግለጸው እስኪ? አሁን በዚህ ዘመን ጸራፈያን ስንቱን እንላለን። አቤት አቤት ጉድ! ፌስቡኩ አፍ የለቀቀበት ጸራፈያን መብዛታቸው፣ የማይናገረው ሳሩ ቅጠሉ ተናጋሪው ጸራፈያን። ጸራፈያን ማለት አፉን ከፍቶ ዝም ብሎ እንዳመጣ የሚናገር ማለት ነው። እና ወአሰስሉ እምኔክሙ ክህደቶሙ ወኩሎ ክርዳደ እለወት ወሁከተ ሰይጣን እስመ ውእቱሰ ኢያጽራ እመስገርተ ኩሉ ሰብእ። ከጥንት ጀምሮ ማተራመስን የቀጠለ ተወገዱ ከዚህ ጸራፈያን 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 ይላቸው። ዛሬ ይህንን የጻፈው ሊቅ ቢመጣ ምን ቋንቋ ሊሰጠው ነው? በሙሉ ኮምፒውተሩን ስትከፍቱት፣ ሴልፎኑን ስትከፍቱት ጸራፈያን በዛ በጠቅላላ። አፉን ከፍቶ የማይናገር የለም። እንግዲህ አባቶቻችን ይህን ነግረውናል። ይህ ሁሉ የዲያብሎስ ትርምስ ነው፣ የሰይጣን ትርምስ። አፉን ከፈተ። ራዕየ ዮሐንስ ላይ ወአብቅዖ አፉ፣ አፉን ከፍቶ ለቀቀው ውሸቱን ይላል። እና በሀገራችን ፖለቲካውን ነፋ ይላል። አንዳንድ ሰው በመካከላቸው መናገር ስንትን ሲል ይኸው ይኸው እንግዲህ ፖለቲካውን ሊነፋ ሞከረ ይላል። በሀገር ፖለቲካ እንደዚህ ነው የሚሉት። እና አሁን ፖለቲካ ነፋስ መንፋት ሆነ በጠቅላላ የሰይጣን ወናፍ ለቀቀበት በህብረተሰቡ፣ ሁሉም ገባበት ትርምስ። ይሄ እንግዲህ የሰይጣን ስራ ገነትን አተራመሰ፣ ቃየልን አስገደለ። ቃየልን እንደ ካድሬ አድርጎ ተጠቀመበት። ካድሬ አድርጎ ተጠቀመበት። በለስን ገንዘብ ጥቅም አድርጎ ተቀበለ። ነገር ግን ከዚህ ውስጥ የሚተርፉ ዘሮች አሉ። በገነት አቤል ተረፈ፣ ኖህ ተረፈ። እንደገና ከመያይህ አትራፊ ሆነ። የሰናዖር ሰዎች ግን ሳይተርፉ ቀልጠው ቀሩ። አያችሁ፣ የሰናዖር ሰዎች ሳይተርፉ ቀለጡ፣ ተበትነው ቀሩ። እነማን ናቸው? ለስማችን ታሪክ እንስራ ያሉ፣ ግንብ እንስራ ያሉ፣ በአንድ ቋንቋ የነበሩ እንኳንና ግንብ ሰርተው ሰማያ ሰማያት ሊደርሱ ቋንቋቸውንም አጡ፣ ራሳቸውንም አጡ። ሎጥንም እንግዲህ ተመልክታችኋል። ከዚያ ውስጥ አብርሃም ተሻለ፣ ወጣ፣ ዘር አተረፈ። አሁን ሰው ሲሞት ስንፈታ ውስተ ሕፅነ አብርሃም ይስሐቅ ወያዕቆብ ነው የምንለው። አምላክ ሆይ ነፍስን ስንሸኝ እፍታት ላይ ሬሳውን ወደ መቃብር ስንሸኝ ሁላችንም ፍትሐት አድርገን ስንለያይ ውስተ ሕፅነ አብርሃም ይስሐቅ ወያዕቆብ፣ የአባቶቻችን አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ይላሉ። እነዚህ ሰዎች የተለዩ ሰዎች ናቸው። በቅዳሴያችንም ውስተ ሕፅነ አብርሃም ውስተ ሕፅነ አብርሃም ቅዳሴውን እግዚኦ መሐረነ ክርስቶስ ካልን በኋላ አምላካችን ሆይ በአብርሃም በይስሐቅ በያዕቆብ እቅፍ ይችን ነፍስ አሳርፋት ነው የምንለው። እንግዲህ ጸሎታችን ሁሉ የሚያልቅ በዚያ ላይ። ያም ብቻ አይደለም። ቁርባን ስንቆርብ የምንቀበለውን ህብስቱን በአፋችን የምንጎርሰው ህብስት ምን እያልን ነው የምንሰጠው? ይህ የምትበላው ህብስት መለኮት ከክርስቶስ የነሳው ነው ነው የምንለው። የወሰደው ማለት ነው። የፈጠረው እንኳን አንልም፣ የወሰደው። ምክንያቱም የእመቤታችን አካል የአብርሃም አካል ነው። የይስሐቅ የያዕቆብ አምላክ ነው፣ አካል ነው። ስለዚህ እመቤታችን ክርስቶስን ስትጸንሰው ያለ ወንድ ዘር ስለጸነሰችው የለም ስጋ እግዚአብሔር ከውጭ አምጥቶ በማህፀኗ የተድበለበለ ስጋ አስቀመጠ። ምክንያቱም ያለ ወንድ ዘር ነው የተወለደው። ስለዚህ ያለ ወንድ ዘር የሚወለድ ስለሌለ እመቤታችን የወለደችው ክርስቶስ ከእሷ የወጣ ሳይሆን በተአምር ሌላ አካል በማህፀኗ ተፈጥሮ ሌላ ተወለደ የሚል argument ስለተነሳ በሙሉ አባቶች የለም እመቤታችን የጸነሰችው የአብርሃም ዘር ነው፣ ከአብርሃም ነው የወሰደው፣ የፈጠረው አይልም። የፈጠረው ካለ አዲስ አዲስ ነገር ተፈጠረ ማለት ነው በማህፀኗ አይደለም። እሷ የለበሰችው የአብርሃም የይስሐቅ የያዕቆብ ይሄ ደግ ዘር የአብርሃም ዘር፣ በተለይ የአብርሃም ዘር፣ የአብርሃም ዘር፣ የአብርሃም እነዚያን ጀግንነቶች የሰራ ያ ባህሪ ያ ጠባይ ያንን ነው አብርሃም ክርስቶስ የወሰደው። እና ክርስቶስ የመጣ በዚያ ስርዓት ነው። የአብርሃምን ነፍስና ስጋ ነው ክርስቶስ ይዞ የመጣ። አሁን ክርስቶስ ያን ይዞ ሲመጣ እንደ አብርሃም ሆነ፣ ገባ በትርምስ ውስጥ። እኛ ብንስገበገብም እንደሎጥ ሌላ ምርጫ ብንሄድም አልተወንም። አብርሃም ሎጥን እንዳልተወው አልተወንም። እንደገና ደግሞ እኛንና አብን አስታረቀን። አብርሃም እንደማለደው አስታረቀን፣ አስታራቂ ሆነን። ልክ የአብርሃምን ጠባይ ይዞ ሄደ። ከዚያ በኋላ ሞቶ ከተነሳ በኋላ ዘሩን ያያል። ዘሩ ይህንን ጠባይ የሚከተሉ ሰዎች ናቸው። ለሀገር፣ ለእምነት፣ ለወገን፣ ለቤተ ክርስቲያን የሚታገሉ ከየትም ይምጡ ከየትም ይምጡ አርበኞች እነዚህ ናቸው። ሰማዕታት የሚባሉ እነዚህ ናቸው። ክርስቶስ መስቀሉ ከወጣ በኋላ የፈጸመውን ሁሉ የሚፈጽሙ፣ ክርስቶስ የሚያነባቸው የሚያያቸው፣ በሥላሴ ስም የተጠመቅን፣ በጻድቃን በሰማዕታት ስም የተጠመቅን፣ በክርስቶስ ደም የተዋጁ ሁሉ፣ በእነሱ ውስጥ እቅፍ ውስጥ ያለን ሁሉ የአብርሃም ዘሮች ነን። ስለዚህ ያ ሰውዬ ባለው መንገድ ቤተክርስቲያን እኮ አታውቀውም። ሁላችንም ሊገባንና ይህንን አብራርተን ለአካባቢው የመንገር ኃላፊነት አለብን። ቤተክርስቲያን ማስተማር ያለባት ይህንን ነው። ከገንዘብ ውስጥ መውጣት አለብን። ከትርምስ ውስጥ ራሳችንን መውጣት አለብን። ከቅልጥሙ፣ ከመጠጡ፣ ከምኑ ሁሉ ራሳችንን መለየት አለብን። ከለየን በኋላ ግን ወደ ዓለም እንደገና ተመልሰን መምጣት አለብን። ክርስቶስ ሐዋርያትን ከዓለም ጠራቸው። ከዓለም ሲጠራቸው ግን ከቅልጥሙ፣ ከድሎቱ፣ ከምኑ እንጂ ከመከራው፣ ከጭንቁ፣ ከችግሩ አይደለም። ስለዚህ እኛ ካህናት ተጠርተን ከዓለም ወጥተናል። ከዓለም ስል ከህብረተሰቡ ኑሮ፣ ከድሎቱ፣ ከጥቅሙ ተዝናንቶ ከመኖሩ፣ ጥሩ መኪና ይዞ መሄዱ፣ ጥሩ ቤት ውስጥ መኖሩ፣ ከዚህ ይሄ ነገር እንዳያጠምደን፣ ይሄ ሁሉ በለስ ነው፣ ይሄ ሁሉ እንዳያጠምደን ከዚህ ከወጣን በኋላ በዚያ ውስጥ ተጠምደው እዚያ ውስጥ ያሉትን ሰዎች እንደ አብርሃም ተመልሰን ወደ ዓለም መጥተን ለማውጣት ነው እንጂ እዚያው ቀልጠን ለመቅረት አይደለም። አሁን ዛሬ ግን የገጠመን ችግር ዘር ጠፋ፣ ዘር ጠፋ። እንግዲህ ዘር ሲጠፋ እያንዳንዱ ሕዝበ ክርስቲያን ዘር ለመሆን የተሻልኩ ነኝ ብሎ እያንዳንዱ መውጣት አለበት፣ እያንዳንዳችን። እና ቅዱስ ጴጥሮስ ምን አለ? እኛ ክርስቲያኖች ከሚጠፋ ዘር አይደለም፣ ከሚጠፋ ዘር አይደለም የተገኘው፣ ከማይጠፋ ዘር። ይሄ ስጋ ይጠፋል፣ ይህች ዓለምም ትጠፋለች፣ ኑሯችንም ይጠፋል። ግን በውስጣችን የተቀመጠው በጥምቀት ያገኘነው ዘር ግን የሚጠፋ አይደለም። ስለዚህ ዘራችን የአብርሃም ነው። የአብርሃምም ክርስቶስ ራሱ ስጋውን አይደለም፣ ዘሩን አይደለም፣ ባህሪውን ጠባዩን ነው የወሰደው። ስለዚህ ዘር የምንቆጥረው የባህሪ ለውጥ ነው። ባህሪ ነው የምንቆጥረው፣ ቅድስና ነው የምንቆጥረው፣ ብጽዕናን ነው የምንቆጥረው። እውነትን ከእውነት የሚወለዱ ሁሉ፣ ከጽድቅ የሚወለዱ ሁሉ፣ ለእውነት፣ ለሀገር፣ ለእምነት፣ ለእግዚአብሔር የቆሙ ሁሉ እነዚያ ዘሮች ናቸው። ያልተቀቀሉ፣ ያልተበሉ፣ ያልተቆሉ፣ ያላረሩ፣ ያልተቀላቀሉ ምርጥ ዘሮች የሚባሉት እነዚህ ናቸው። እንግዲህ ከሴቱም ከወንዱም ከቤተ ክርስቲያን ከካህናት ብቻ አይደለም የሚጠበቀው፣ ከሕዝቡ ሁሉ ይጠበቃል። እንግዲህ በተረፈ አምላካችን ሆይ እባክህ የተቆላ ዘር አታድርገኝ፣ ነቀዝ የበላውም ዘር አታድርገኝ፣ ጥምቀቴን እንድረዳው አድርገኝ፣ አንተ አስተምረኝ። ዘሬ ምንድን ነው? ቤተ ክርስቲያን ስታጠምቀኝ የእናቴን ዘር የአባቴን ዘር ጠይቃ አይደለም፣ እናንተ እነማን ናችሁ ብላ አይደለም። የሰጠችኝንም ስም ክርስቶስ በሚቆጥራቸው ሞቶ ከተነሳ በኋላ በሚያያቸው በጻድቃን በሰማዕታት ከዚያ ጋር የተሳሰርን ነን እንጂ ከአማራ ጋር አይደለም፣ ከትግራይ አይደለም፣ ከማንም ጋር አይደለም። አሁን መጀመሪያ እንግዲህ እነሱ አይናቸውን ከፍተው መጀመሪያ ክርስትናን ተቀብለው እዚያ ስለመጡ ማንም የተጠመቀ ሁሉ ትግሬ ነው ማለት አልችልም፣ አማራም አይደለም፣ ጉራጌም አይደለም። የተጠመቀ ሁሉ የዚያ ዘር ነው። የምንወለደው ከሞራል፣ ከ ethics፣ ከጽድቅ፣ ከቅድስና፣ ከፍጹም እምነት ክርስቶስ ካደረገው አብርሃም ካደረገው ጋር የተሳሰረ አይምሮ ከዚያ ውስጥ ሕሊናችን መወለድ አለበት። የስጋ ልደት አይደለም። የሰማነውን በልቦናችን ያሳድረው።